ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዜና እናሰማለን። ቻርሊ ከርክ አሜሪካውያን ያስደነገጠው የትራምፕ የቅርብ ሰው ግድያ። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊ ቻርሊ ከርክ ረቡዕ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጸዋል። በትሩዝ ሶሻል ማህበራዊ ድረገጻቸው ላይ ታላቁ እና ታምረኛው ቻርሊ ከርክ ሞቷል። በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የሊበራል መንፈስ ባረበባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘው ተቋም የጀመረው በ18 ዓመቱ ነው። ረቡዕ ዕለት በዩታ ላቪ ዩኒቨርሲቲ አዘጋጅነት በነበረው መርሃ ግብር ላይ በጥይት ተመትቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦች ከእርሱ ጋር እንዲወያዩና እንዲከራከሩ የተመቻቸ ነበረ። የእሱ ማህበራዊ ሚዲያና ታዋቂ ዕለታዊ ፖድካስት እንደ የልውጥ ጾታ ማንነት፣ የአየር ንብረት ለውጥ ምንነትና የቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከሩ የሚያሳይ ቪዲዮዎች ተቆርጠው ይጋሩበታል። የትራምፕ ቪዲዮን በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈሱ፣ ለሀገሩ ያለው ፍቅር እስካሁን ከተመሰረቱት ወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል። ከርክ መንግስታዊ ያልሆነውን ድርጅት የመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልዕኮ ወጣቶች ላይ ሲሆን የተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነጻ ገበያና አነስተኛ መንግስትን ያስተዋውቃል። አሁን በ850 ኮሌጆች ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ድምጻቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርጓል። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኝ የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። ከተማሪዎች ጋር እንደ ድህረ ዘመናዊነት፣ ፖስት ሞደርኒዝም ያሉ ሀሳቦችን አንስቶ በሚከራከርበት ወቅት ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ በመዟዟር ሪፐብሊካኖች የሚያዘጋጀው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጀው ግብዣዎች ላይ ይጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራም በማህበራዊ መድረክ ላይ ሚሊዮኖች ይከተሉታል። ከርክ በ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctorate የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶች ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበር ሳያስፈልገን አይቀርም፣ ስለዚህ የህገ መንግስት ማሻሻያ ያስፈልጋል ብሎ ነበረ። ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ ምርጫ ተጭበርብሯል በሚሉ አቋሞች ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያዩ ጉዳዮች ላይ በነጻነት የመወያየት ያስቀድም ነበር የሚሉ ድምጾች ተሰምተዋል። ዊሊያም ወልፍ የባፕቲስት ሊደርሺፕ ማዕከል ዳይሬክተር አጠቃላይ ስራው የተመሰረተው በመከፋፈል ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግር በመስበክ ነው፣ ጠብን አይደግፍም ነበር ሲሉ በኤክስ ገጻቸው ላይ ጽፈዋል። የሀገር ውስጥ ዜና። በአላማጣ ከተማ ሰኞ ጳጉሜ 3 2017 ዓ.ም በነበረ የተኩስ ልውውጥ የአራት ሰዎች ሕይወት አለፈ ሲል ቢቢሲ ዘገበ። ቢቢሲ ያነጋገራቸው ሁለት የከተማ ነዋሪዎች የተኩስ ልውውጡ በትግራይ ታጣቂዎችና በፌዴራል የጸጥታ አካላት መካከል መሆኑን ገልጸዋል። በትግራይ ጊዜያዊ አስተዳደር የተሾሙት የአላማጣ ከንቲባ አቶ ዝናቡ ደስታ ክስተቱ መፈጠሩን አረጋግጠው ነገር ግን አፈሙዝ የያዙ ያሏቸው የህወሓት ታጣቂዎች በፈጠሩት የፖለቲካ ሁኔታ በአካባቢው ባለመኖራቸው ዝርዝር መረጃ መስጠት እንደማይችሉ ተናግረዋል። ስሙ እንዳይጠቀስ የጠየቀ የአካባቢ ነዋሪ ለቢቢሲ እንዳስረዳው ከሆነ በከተማው የተኩስ ልውውጡ የተፈጠረው ጳጉሜ 3 2017 ዓ.ም ከምሽቱ 3 ሰዓት እስከ 5 ሰዓት መካከል ነበረ። አብዛኛው ሕዝብ ተኝቶ ስለነበር ምን እንደተፈጠረ ማጣራት የተቻለው ከነጋ በኋላ ማክሰኞ ጳጉሜ 4 መሆኑን አስረድቷል።
ለግጭቱ መንስኤ የሆነው በአማራ ብልጽግና የተሰራ ያሉትን ወንጭፍ አደባባይ በማፍረስ የኢትዮጵያን ሰንደቅ ዓላማን አውርዶ የትግራይ ክልል ባንዲራን ለመስቀል በሚሞክሩበት ወቅት መሆኑን ጨምሮ ተናግረዋል። የአካባቢው ነዋሪ ለፌዴራልም ለኮማንድ ፖስትም አደባባዩን ለስርዓት ጥያቄ አቅርበው የነበረ ቢሆንም ፈቃድ አለማግኘቱን የገለጸው ይህ ነዋሪ በቅርቡ የትግራይ ኃይሎች ሁለት የከተማዋን ቀበሌዎች መቆጣጠራቸውን ገልጿል። በወንጭፍ አደባባይ ላይ ሰንደቅ ዓላማ ለመስቀል በመሞከር ሂደት ውስጥ በትግራይና በፌዴራል ኃይሎች መካከል ግጭት ሲከሰት አንድ የፌዴራል አባል በተኩስ መገደሉን ተሰምቷል። ከዚያ በኋላ ግን ውጥረቱ ተባብሶ በመቀጠሉ የመከላከያ አባላት ወደ ስፍራው ከመጡ በኋላ በተፈጠረ ተኩስ ሰባት ይደርሳሉ የተባሉ የትግራይ ኃይሎች አባላት መገደላቸውን ተናግሯል። ቢቢሲ የሟቾችን ቁጥር ከገለልተኛ ወገን ማጣራት አልቻለም። ከዚህ በኋላ የተቆጡ የትግራይ ኃይሎች በአካባቢ የሚገኝ የመሐመድ ሉላ ህንፃ ውስጥ በመግባት ቤንዚን አርከፍክፈው በማቃጠል ጉዳት ማድረሳቸውንና አራት ሰላማዊ ሰዎች መግደላቸውን ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። በአካባቢው የፌዴራል የመከላከያ ኃይሎች እንደሚገኙ የሚናገሩ ነዋሪዎች የትግራይ ኃይሎች ግን ወደ ስፍራው በመምጣት የተለያዩ መንግስት ቢሮዎችን ቀበሌ 2 እና 3 የሚባሉ አካባቢዎች መቆጣጠራቸውን ይናገራሉ። ይህ ሁሉ ሲሆን መከላከያ ምንም አላደረጋቸው የሚሉት ስማቸው እንዳይገለጽ የጠየቁት ነዋሪ ይህም በህዝቡ ውስጥ ፍርሃት መፍጠሩን ያስረዳሉ። የመሐመድ ሉህሉ ህንፃ ላይ የነበሩት አራት የሞባይል መሸጫዎች፣ በርገር ቤት እንዲሁም ቡቲኮች በቃጠሎ መውደማቸውን ነዋሪዎች ጨምረው ገልጸዋል። የህወሓት ታጣቂዎች ወደ ከተማዋ ከገቡ ጀምሮ በህዝቡ ላይ ብዙ ግፍ ፈጽመዋል ያሉ ሌላ ነዋሪ በበኩላቸው በመከላከያና በትግራይ ኃይሎች መካከል የነበረውን ተኩስ ልውውጥ ለ30 ደቂቃ ያህል የቆየ እንደነበር ተናግረዋል። እኚህ ነዋሪ ታጣቂዎች የሁለትና የሶስት አካባቢ መቆጣጠራቸውን አረጋግጠው አራት ሰላማዊ ዜጎች መገደላቸውን ተናግረዋል። ምሽትም ጫት ተራ ተብሎ በሚጠራው አካባቢ በተከፈተ ተኩስ አንድ ሰው ማቁሰላቸውን ገልጸዋል። ከሞቱት መካከል አንደኛው ማቸሬ ከሚባል ቦታ ተነስቶ ወደ ሳውዲ ለመሄድ የመጣ መንገደኛ ነው ያሉት ግለሰቡ ሁለቱም የተቃጠለው ህንፃ ላይ ልብስ ስፌት የሚሰሩ ልጆች እንደነበሩ አስረድተዋል። የህወሓት ታጣቂዎች በተኩስ ልውውጡ መሞታቸውን መስማታቸውን ጨምረው ገልጸዋል። የአካባቢው ነዋሪ በተፈጠረው ሁኔታ ተደናግጦ ማክሰኞ ከቤቱ ሳይወጣ ማሳለፍ የሚናገሩ ነዋሪዎች ረቡዕ ዕለትም መጠነኛ እንቅስቃሴ ብቻ እንደነበር ይናገራሉ። የትግራይ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደር በማፍረስ አዳዲስ አመራሮች መሾሙ ይታወሳል። ይህም በስፍራው ውጥረት የፈጠረ ሲሆን ህዝባዊ ተቃውሞ ቀስቅሶ ነበር። የትግራይ ክልል ጊዜያዊ አስተዳደር ከሐምሌ ወር አጋማሽ ጀምሮ የደቡብ ትግራይን አስተዳደር በአዲስ ለመተካት ያደረገው ሙከራ ተቃውሞ ገጥሞታል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔው ሐምሌ 5 2005 ባስታወቁት ወቅት በቀጣይ ሊከሰቱ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ ገልጸው ነበረ። ይሁን እንጂ የትግራይ ኃይሎች የከተማዋን የተለያዩ ቢሮዎች በኃይል መቆጣጠራቸው የተሰማ ሲሆን ይህን ተከትሎ በተለያዩ ወቅት የተፈጠሩ አለመግባባቶች የሰላማዊ ህይወትን አልፈዋል። የትግራይ ክልል ጊዜያዊ አስተዳደሮች ሰኞ ዕለት በአካባቢው ስለተፈጠረው ችግርና ስላለፈው የሰው ህይወት እስካሁን ያለው ነገር የለም። News in English. Ethiopia celebrates their New Year. As BBC reported, Ethiopia is celebrating the start of its new year 2018. The country has its own unique calendar, meaning it is 7 years behind the Western calendar. 7 years behind the Western calendar, sorry. Thus, yellow Adey Ababa blooms are associated with the celebration. They grow wild around the capital Addis Ababa at this time of year. Small bunches have been selling for around 50 Ethiopian birr, 35 or 0.25 euro. 7-year gap comes down to the fact that the birth of Jesus Christ is calculated differently in Ethiopia. When the Catholic Church submitted its calculation in 580, the Ethiopian Orthodox Church did not. But the celebration known as Enkutatash are not tied to church, and for everyone in the country, it is a time to celebrate. Here, vendors in Addis Ababa coming from the countryside to sell Adey Ababa and also freshly cut grass, both which are used during traditional coffee ceremonies. The birthplace of coffee is widely considered to have been in the highland of Ethiopia. The grass and flowers are used as decoration for the ceremony, during which the beans are roasted over an open fire, ground and then brewed in a clay pot. Shopping areas, including the market of Adisu Gebeya, were hopping in Addis Ababa on New Year Eve, despite the rain, as people rushed to prepare for the celebration.
This is 9 years old Tamrat Dejene, who came to Addis Ababa from the small town of Chancho, about 40 kilometers north of the city, to sell his chickens. He told the BBC he was doing roaring trade with hens selling for between 2,000 birr, $10 and 3,000 birr. Chickens are prepared for those cooking up a New Year feast on budget. They make spicy stew called doro wat, which is served with injera, a traditional fermented pancake like flatbread. Sorry, flat bread. For those with more money, mutton is on the menu, usually roast. The sheep decorated in celebration ribbons by their owner were selling for between 50,000 birr and 20,000 birr. Families tend to gather and invite friends to join them for an Enkutatash meal either at lunch or in the evening or both. Some even slaughter an oxen, which can cost up to 300,000 birr or $2,000 or €155. On New Year Eve, everyone rushes to finish their shopping, and then in the evening they head off to see concerts and live bands. Here are some of the bigger venue concrete advertised. Indeed, at the hotel lounge in Addis Ababa, where a live band welcomed in 2018 with music and sparkles at midnight. On New Year Day morning, traditional song known as Abebayehosh is heard around the city, usually performed by young girls for pass by. In some neighborhoods, they go door to door. The song is deeply rooted in Ethiopian culture and captures the spirit of the new year. Orthodox Christian continue that spirit later in the day with church service. Here are vendors have set up a stall to sell ceremonial umbrellas near a church in the city. A priest joined the congregation at Addis Ababa Entoto Raguel Church on Tuesday morning to offer a prayer for the year ahead. People in Ethiopia have no difficulty switching between the two calendars. Within they talk in local language in the year 2018, but in English they automatically jump forward to 2025. Another unusual aspect of Ethiopian calendar is that it's 13 months. The first 12 have 30 days, and this year the 13th month had just 5 days. On leap year it is 6. The time of year also marks an end to the rainy season, the start of spring and festivities, making a season of renewal and optimism. This year there has been a greater sense of unity and pride as the week began with the formal launch of the Grand Ethiopian Renaissance Dam GERD, which has been built on tributary of the River Nile. That was my program for today, ladies and gentlemen. Please like, share, and write comments.